እሺ አልሰከነም ይሆናል እኮ።
ኧረ እኔ ያልሰከነ ነው የቡና እንትን የለም እንዳደረግሽበት አላውቅም። እኛ ሳናየው ነገር ከተትሽበት እንዴ? ኧረ እኔ የራስሽ ጉዳይ በይ።
ሰላም ውድና የተከበራችሁ family ዎቻችን እንዴት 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 ናችሁልን?
ደህና ናችሁ ወይ? እኛም አለን አለን። ዛሬ እንግዲህ የመጣንበት ምክንያት ይህና mother ለኪዩ ደውላላ ነበር እና ኪዩ ዛሬ ለይና mother ቡና ልታፈላ ነው። ያው ሙያ ያሉን ቀምስ የቡና ሙያ ማለት
ቡና ሙያ ይጠይቃል እንዴ? ተዋ። አይ ማለት ያው እኔ በጣም ነው የሚመቸኝ። የሚገርማችሁ ቡና ጠጥቼ አላውቅም፣ ግን ቡና ማፍላት በጣም ነው የምወደው። በጣም ደስ ይለኛል። እንዲህ ማፍላት ያለው ceremony ምናምን ይመቸኛል እና ጠጥቼ ባላቅም ቀምሼ ባላቅም ግን ማፍላቱን እወዳለሁ። እና የሄኒ mother ማለት ሰፈር ነን፣ አንድ አካባቢ ነን፣ ብዙም አንራራቅም እና ሰፈር የሚባል አይነት ቦታ ላይ ነው የምንገኘው እና በጣም ብዙ እዚህ ነው ማሳለፈው ብዙ ጊዜ በፊት ላይም እና ቪዲዮ ላይ ብዙም maybe ላይወጣ ይችላል እና ከቪዲዮ በፊት ከቪዲዮ በኋላ ላይ ማለት ብዙ ብዙ ጊዜ የማሳልፈው እዚህ ነው። ቀኑ ሙሉ ውዬ ምናምን ነገር ነው የምወጣው እና ከገኒ ጋር በጣም እንደ እናት በጣም ብዙ ነገር ነው የምናሳልፈው እና ግን በመሀል በተፈጠሩ ነገሮች ማለት እኔም በመሀል ከቤተሰብ ጋር ትንሽ ተጣልቼ ነበረ በማይሆን በማይሆን ጉዳይ እና ለብቻ ወጥቼ ምናምን ተከራይቼ ምናምን ነበር እና የሆነ ስራም ጀምሬ ነበር፣ እሱም አልተሳካልኝም፣ ወጥቻለሁ ምናምን እና አንዳንድ ነገሮች ብቻ እኔ ጋር ጥሩ አይደሉም አሁን ላይም ማለት ነው። ማለት ስራ እየፈለኩኝ ነው። ስራ ፈልጎ ማግኘት በጣም አስቸጋሪ ነገር ነው። በጣም ስማም ከባድ ነገር ማለት ሲጀመር ሌላ ቦታ ወይ አዲስ አበባ ምናምን ላይ ቢሆን ምናልባት ትንሽ እድላችን ሰፊ ይሆናል ስራ የማግኘት chance ኣችን። እዚህ ግን ወሊሶ ጠባብ ከተማ ናት በጣም እና ስራ ማግኘት በጣም ከባድ ነው። በተለይ ክረምት ላይ ደግሞ በጣም ብዙ ስራ ፈላጊ ህዝብ ሰው ስለሆነ የሚኖረው በጣም አስቸጋሪ ነው የሚሆነው እና ያው በተቻለኝ አቅም እየሞከርኩ ነው፣ እየፈለግኩ ነው፣ ራሴን ለመቻል ስራ ለማግኘት እየሞከርኩ ነው እና ግዴታ ደግሞ ሰው ለመኖር ስራ ያስፈልገዋል ግዴታ እና ብዙ ነገሮችን እየሞከርኩ ነው። Document ብዙ ቦታ share እያረኩ ነው። ሄኒም በጣም ብዙ ቦታዎች እየነገረኝ እየጠያየኩ ነው ያለሁት እና እስቲ ፈጣሪ ያውቃል፣ ከተሳካ ያው ጥሩ ይሆናል እና ብቻ እሱን የሞካከርኩ ነው እና በዛ በዛ ምክንያት በቃ ጥሩ ሁኔታ ላይ አልነበርኩኝም። በጣም እኔም እያመመኝ ሁላ ነበር በጣም እና ገኒ ጋር ከመጣው ቆየው ማለት ነው በዛ በዛ ምክንያቶች እና ደውላልኝ ምናምን ግን እናወራለን በስልክ፣ የቆየንም ቢሆን በስልክ እናወራለን። ትላንትና ደውላልኝ ምን ሆነሽ ነው የጠፋሽው ምናምን ስትለኝ እንደ አጋጣሚ ሆኖ ደግሞ አሞኝ ነበር ማለት ጭንቀት ምናምን ነው መሰለኝ በጣም የተጨናነኩ ነው። ምክንያቱም ተከራይቼ ነው የምኖረው፣ ስራ የለኝም፣ support የሚያደርገኝ ሰው ምናምን ከጎኔ የለም በቃ እና በጣም ነው የሚያስጠላው ያለሁበት ሁኔታ ማለት ነው። እና የሆነ አለ አይደለ በጣም የምትጨናነቁት overthink የምታደርጉት አይነት ነገር እና በጣም ነው እየተጨናነኩ እያሰብኩ ያለሁትኝ እና ለዛ ለዛ ነው መሰለኝ ትንሽ አሞኝ ነበር ትላንትና እና ተኝቼ ነው ያልኩት ቀኑ ሙሉ ከቤት ራሱ አልወጣሁም እና ደውላልኝ ነበረ ገኒ ምን ሆነሽ ነው ምናምን ስትለኝ እንዲህ ትንሽ ጫን ብሎ ምናምን ነገር ብያት አረ ቤት ከምትተኝማ እኔ ጋር ብትመጪ ይሻላል ምናምን ብላ ነው ደውላ የጠራችኝ ማለት ነው። እና ቤት ከምትሆኝ እኔ ጋር ቡና አፊልኝ እና እንጨዋወታለን ምናምን ስትለኝ ያው የተወሰነ ጭንቀቱ ከለቀቀኝ ብዬ ነው ከቤት ተነስቼ የወጣሁትኝ ያንን ጭንቀት ለመርሳት ማለት ነው። እና መጥቻለሁ። ገብቼ ገኒ ጋር ያለውን ነገር እናወራለን እና ታሞስም አብሮኝ ነው ያፈላል ቡና። ታግዘኛለህ?
ኧረ እኔ አልነካም።
ኧረ ለምን ታግዘኛለህ? ምን ችግር አለ?
አጥብልሻለሁ።
እሺ አይ በግማሽም ቢሆን ቃል ገብቷል፣ በትንሹም ያግዘኛል።
አጥብልሻለሁ።
ችግር የለውም። እሺ እና ይሄን ቤት ደግሞ አዲስ ከሆናችሁ የሄና family ዎች አዲስ ከሆናችሁ like፣ share፣ subscribe ማድረግ አይረሳ። Subscribe አድርጉ በደንብ like አድርጉ፣ share አድርጉ ለወዳጅ ለዘመዶቻችሁ እና እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንወዳችኋለን። ሰላም ሰላም። አብራችሁን ቆዩ። ሄና ገኒ አለክ? እሺ እንዴት ነህ? ቆየን እንዴ? Intro ምናምን ካሜራ ይዘን አዎ፣ እያወራናቸው ምንም አይደለም።
ካሜራ ይዘሽ ተሻለሽ?
ግን ሰላም ነው።
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን አለሁ።
ደህና ነሽ?
ደህና።
እንዴት ነሽ? ጠፋሽ።
ሰላም ነሽ? እንዴት ነሽ? ክረምት እንዴት ይዞሻል?
ምንም አይልም፣ ቆንጆ ነው።
ኧረ ተመችቶሻል? ክረምት አምሮብሻል። ቁጭ በይ። እንዴት ነህ? እንዴት ቀሪ ገንዘቤ እንዴት ነህ? ሰላም ናችሁ አላችሁ? ቁጭ በል።
ቡና ማፍላት አምሮኝ ነበር የምር ደህና ነኝ።
አለሽ?
ይመስገን።
ምንድን ነው?
አዎ ትንሽ ጥሩ ሁኔታዎች ምናምን ጥሩ አልነበሩም እና ለዛ የጠፋሁት። ምንም አዲስ ነገር የለም።
ወይ እኔ ችግር የለም እቀመጣለሁ። ያለው ወንበር እዛ ጋር።
እሺ ቡናስ ቡና አፈላለሁኝ። የት አለ ቡና?
ቡና እኮ ይፈላል ብሎ ከሰል አቀጣጥሎ ብንጠብቅ ብንጠብቅ ቆየሽ።
ካሜራ እንትን ብለህ እንካ ቡናስ ቡና።
ሰላም ነው በተረፈ አይደለ?
አለሁ እግዚአብሔር ይመስገን።
ደስ ይለኛል። ግን በቃ አንቺ በርትተሽ እዚህ ጋር መድረስሽ ራሱ በዚህ እድሜሽ ጎበዝ ነሽ። ለነገ ራሱ ለሌሎቹ አርአያ ትሆኛለሽ። አንቺ ጎበዝ ነሽ በጣም።
አንዳንዴ ግን ስልችት ይላል። በስመ አብ።
አዎ ብቸኝነት እኮ በጣም ይከብዳል። አዎ ስራ ምናምን የሆነ ነገር እንትን ብለሽ እንደ የሆነ ነገር ፈልገሽ ካልገባሽ በስተቀር
ይሄ ራሱ ስንት ቦታ ብታይ ነግሮኝ ሄጄ ምናምን check እንዳደረግኩኝ።
አሁን ሁሉ ሴት ስትሆኚ ኧረ ይከብዳል።
ሌላው ይቅርና ቤት ኪራይ ራሱ እንዴት እንደሚከብድ
ወሩ ደግሞ ከመቼው ደረሰ ሳት ዛሬ ሁሉ ነገር በሺ ቤት ነው ጨዋታው።
በጣም እንዴ
ብር ዋጋ አጥተዋል። አከራዮቹ ራሱ እንትን አይሉም፣ ጊዜ አይሰጡሽም። አሁን እነሱም ኑሯቸው ነው፣ በሱ ነው የሚተዳደረው። አብዛኛው ሰው በቤት ኪራይ ነው የሚተዳደረው። በዛ ላይ ኑሮ እንደዚህ ውድ ነው። ራሱ ይኸው እንደዚህ ሰውን ያንገዳግዳል።
እንኳን ሳትሰሪ ቀርቶ ሰርተሽም እኮ ይከብዳል። በዚህ ዘመን በጣም ነው የሚከብደው።
ትከሻ ራሱ የሚኖር አይደለም። ጊዜ የሚሰጥም አይደለም። ሆድ ጊዜ አይሰጥ፣ የሰው ቤት ኪራይ ጊዜ አይሰጥ፣ ማህበራዊ ኑሮ አለ፣ ስልክ ካርድ አለ። ለማንኛውም እንግዲህ አይዞሽ፣ ሁሉም ነገር በጊዜ ይሆናል።
ይከብዳል። በጣም ነው የሚከብደው።
እስኪ ቆይ ሌላም ጊዜ ቁጭ ብለን የምናወራው ነገር አለ። አሁን እንዲህ ካሜራ ፊት የማይወራ ብዙ ነገር ማውራሽ የምፈልገው ነገር አለ። እስኪ እሱን ቁጭ ብለን በሰፊው ጊዜ ወስደን እናወራለን። አሁን ግን በዚህ በርቺ፣ ጎበዝ ነሽ። እውነት በጣም አደንቅሻለሁ።
ወይኔ እኔ ጎበዝ ነሽ? ኧረ ምንም ጎበዝ አይደለሁም። በጣም እየደከምኩ ነው።
አይዞሽ አይዞሽ፣ እንዴ እንደውም ጎበዝ ነሽ በጣም።
ያው ከቤተሰብ አንድ ሰው አጠገብሽ ሳይኖር ሲቀር በጣም ነው የሚጨንቀው።
ይከብዳል። እውነት ነው በጣም።
ቤተሰብ አብሮሽ ሳይኖር ስራ የለም፣ ቤተሰብ አብሮኝ የለም። በጣም ነገሮች ሁሉ በጣም ነው የሚከብዱት።
ይከብዳል። እኔ እኮ እላለሁ እኔ አሁን እኔ እንደው ቢያንስ እንኳን የቤት ኪራይ እንኳን ይቀንስልሽ ነበረ። እኔ አሁን ወደ እኔ ጋር እንትን ብልልሽ እሱ እንኳን ሴት ቢደረግ ያው ጎረምሳና ወንድ ልጅ ያለበት ቤት ደግሞ ሴት ልጅም ችግር ነው እንጂ ግን እሱም ያስብ ነበረ። ያው አቅም ኖሮኝ ደግሞ ምረዳሽም ነገር የምልሽም ነገር የለም። እንግዲህ ጸሎት ነው ዋናው። እኔ በጸሎት አስብሻለሁ። እግዚአብሔር አለ።
ያው በቃ ገኒ እናትሽ ነች፣ እኔ ወንድምሽ ነኝ።
ኧረ በስመ አብ።
ምን ሆነሽ ነው?
አይዞሽ ያልፋል እኮ ይሄ ሁሉም እኮ ያልፋል። ሁሉም እኮ ብዙ ውጣ ውረድ ወጥቶ ወርዶ ነው እኮ እዚህ ደረጃ የደረሰው። ስንት ዋጋ ከፍለን መሰለሽ እኛ ልጅ ለማሳደግ እንዲህ ቀላል አይደለም። እና አይዞሽ ሁሉም ነገር ይስተካከላል። አይዞሽ እኮ በማርያም ተይ፣ እግዚአብሔር ኧረ በማርያም ተይ። ምን ሆነሽ ነው? የማይቀየር ነገር እኮ የለም። ይኸውልሽ ሀሳብ የማይቀይረው አስከሬን ብቻ ነው። ሰው ከሞተ ብቻ ነው በቃ ምንም ነገር የማይቀየር። ፈተና ደግሞ አትጥይ። ያልተፈተነ ሰው ደግሞ መነሳትን አይችልም፣ አያውቅም። ሰው በፈተና መሀል ውስጥ ነው እግዚአብሔርን የሚያውቀው። በመውደቅ በመነሳት ውስጥ ነው ፈጣሪሽን የምታውቂው።
ትናንት አወራን።
ወርቅ የሚያምረው እንዴት ነው? ወርቅ ስታጌጩ የሚያምረው ከዛ ሁሉ ሰዓት ውስጥ ወጥቶ አይደለም። በቃ ስለዚህ ደግሞ መፈተንሽን ፈተና ከሌለ አትወድቂም፣ ካልወደቅሽ ደግሞ አትነሺ። ወድቀሽ ነው መነሳት ያለው። ስለዚህ አይዞሽ፣ ሴት ስለሆንሽ ይከብዳል። አዎ በሴትነት በዚህ እድሜሽ ከባድ ነው አውቀዋለሁ። እኔም በአንቺ እድሜ ብዙ ነገር አሳልፌያለሁ።
ችግር የለውም።
ተይ በቃ በማርያም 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 እያልኩሽ በቃ እሺ፣
ተረጋጊ በቃ።
እንዴ ኪዩ ትናንት አውርተን ስንት ነገር ስንት ነገር
እኔንም እየረበሽኝ ነው ውስጤ። እግዚአብሔር ተያ
ከ2 ዓመት በኋላ እኮ መኪና እንነዳለን። እኔና ኪዩ ከ2 ዓመት በኋላ ኪዩ ቡናሽን
እግዚአብሔር እጠይቅሻለሁ። አሁን ፏ ትያለሽ። አይዞሽ መድኃኒዓለም አለ ቅዱስ ዑራኤል
አለን። ሁሌ እኮ ነው ማታ ማታ በስህተት ከጎን እግዚአብሔርን
ቢቸግርሽ ነገር በቃ ለጊዜው ቢያንስ የሆነ ነገር የሚቸግርሽ ነገር የሚጠቃቅም ነገሮች በቃ ነው ያለው ችግር የለውም። ሌላውን ቤት ኪራይ ደግሞ እንደምንም እንደምንም ብለን ተጋግዘን ከዛ ከዚህ ብለን ከልጆች ምናምን እንከፍላለን። ምንም አትጨነቂ። ይከብዳል። አዎ አውቃለሁ። ሰው በቀን ሁለቴ ሶስቴ መብላት ያቆመበት ሰዓት ነው አይደለም እንኳን በዚህ እድሜሽ ወጥተሽ በሰው ቤት ኪራይ። ዛሬ ደግሞ ኪራይ ራሱ ጣራ የነካ ነው። በትንሽ ቤት አትከራይ።
በየወሩ ነው የሚጨምሩት ኪራይ።
ሁለት ሰው ሶስት ሰው ዘመድ ቢጠይቅሽ ከመጣ ኪራይ ይጨምራል።
አሁን ደግሞ መጥፎ ነው። የትምህርት መጀመሪያ ወቅት ስለሆነ ሰው ከገጠር እየመጣ
የገጠር ተማሪዎች አሁን ደግሞ መተው ስለሚከራዩ ለዛም ነው ይወደዳል። አዎ ግን አይዞሽ በቃ ትልቁ ነገር ደግሞ ምንድነው? አንቺ ወደ ፈጣሪሽ በቃ መጮህ ብቻ ነው። እግዚአብሔር ለኔ የሆነ ያዘጋጀልኝ ጠይቂው። እግዚአብሔር ጊዜ አለው ይሰጣል።
አዎ ኪዩ አወራን እኮ ትላንት ሊነጋ ሲል ይጨልማል። በቃ so አሁን የጨለመ
ሊሰጥሽ ሲፈልግ ያለውን ይወስዳል። እኮ ያለ ነው። ሊያሳምምሽ ሊያድንሽ ሲፈልግ ያሳምማል።
ሰላሳ ሰኔ 30 አንዱ ይወድቃል ሌላው ሲነሳ።
ሆነሽ ደግሞ ነገ እንድናይ እድሜ ጤና ለሁላችንም ይስጠን ሳይለየን።
አሜን አሜን አሜን። ቤተሰብ አሜን በሉ comment ላይ ሁላችሁ። ሁሌ እንደምትይኝ የማታ እንጀራ ይስጣችሁ።
የማታ ነገር የማታ ሲያምር እኔ የማታ ያምሮ በልጆቼ ነው ያረፍኩት። እግዚአብሔር ይመስገን። ሰው ወልዶ ከብዶ ዛሬ በዚህ ዘመን ልጅ በከፋበት፣ ልጅ ለእናቱ መልስ በሚሰጥበት፣ በሚሰድብበት፣ ዱላ በሚመታበት ዘመን የተባረከ ልጅ በዚህ ዘመን ማግኘት ትልቅ መታደል ነው። የማታችሁ ይመር የሁላችሁ የማታችሁ ይመር እንጀራ።
ግን እኔ ሁሌ የማታ የማታ ትላለች። እንዴ ምንድን ነው የማታ እንጀራ ሲባል?
የማታ እንጀራ ሲባል ማታ ማታ እራት የምትበላ ከሞሰብ ቆርሰህ እንዳይመስልህ።
አይ ብዙ ሰው እስኪ ቤተሰብ
እናቴ ትመርቀኝ ነበረ። እናቴ ትመርቀኝ ነበረ። ለእናቴ ሁሌ እላታለሁ። እናቴ እኔ ምንም ነገር ብዙ ነገር ግራ ሲገባኝ እናቴን አማክራታለሁ እና እናቴ ለእኔ ቅርቤ ናት። እኔ ምን አለበት እንደው ብትረግሚኝ፣ እኔ ምንም ምርቃትሽ ምንም እንትን አላለልኝም አልተሳካልኝም እላለሁ። ብዙ ችግሮች ስለገጠመኝ ብዙ ውጣ ውረዶች ስላለፍኩ ልጆች ሳሳድግ ሁሌ እናቴን እላታለሁ። እናቴ እስኪ እርገሚኝ በቃኝ፣ ከዚህ በኋላ ምንም የተረገመ ነው የሚያልፍለት ስላት ተይ ልጄ ገና የማታ ነው ትለኛለች። እንዴ እኔ ማታ ምን ከሞትኩ በኋላ ምን ያደርግልኛል እላታለሁ። ግን ከሞትም በኋላ አይደለም፣ ግን ከሞትም በኋላም ቢሆን እግዚአብሔር ከአንቺ ጋር ከሆነ ሁሉ ነገር ይስተካከላል። ግን በህይወትም እያለሽ እውነት ምርቃት መቼም ቢሆን ጠብ አይልም። የማታ ሺመር ስትለኝ እናቴ የማታ ማለት ምን ማለት ነው እንዴ? ማታ ከመሸ በኋላ ምን ያደርግልኛል? ጠዋት ይሻለኛል ወጣት እያለሁ ስላት ልጄ ጠዋት ወጣት ስትሆኚ ትሮጫለሽ፣ በፀሐይ ነው የሚከብደው እንጂ የጠዋት ፀሐይ አይከብድም፣ የማታ ፀሐይ ግን ይከብዳል። ስለዚህ በጠዋት በፀሐዩ ትሮጫለሽ፣ ትገኛለሽ፣ ትሰሪያለሽ፣ ትወድቂያለሽ፣ ትነሻለሽ። የማታ ሲሆን ግን ፀሐዩ ስለሚከብድ የከሰዓት ፀሐይ የማታ ፀሐይ ስለሚከብድ እድሜም በዛ መጠን ስለሚሄድ ያኔ ይከብዳል። ያኔ ደግሞ ነው የምታርፊው ትለኛለች እናቴ። እና ያ ነው ብዙ ጊዜ የማታ ሲባል ሰው ምንድን ነው የማታ ይላል። እኔ የማታ እኔ ከሞት በኋላ እላታለሁ አይደለም፣ የማታ ፀሐይ ስለሚከብድ በማታ ፀሐይ ቁጭ ብለሽ ትበያለሽ። እውነትም በልጆች በእናንተ እግዚአብሔር ይመስገን። ይኸው ሰው በልጁ የማታ ያርፋል ማለት ነው። የማታ ማለት ይሄ ነው ቤተሰብ
በጣም ደስ የሚል ምርቃት በጣም
ማለት ነው። ሁሉም የማታችሁ ይመር።
የማታ ማለት ልክ እንደ ሳራ ማለት ነው። በ90 ዓመቷ ልጅ እንደሰጣት እግዚአብሔር የማታ እንጀራ ማለት በስነ ስርዓት ይሄ ነው። በቃ
ደግሞ የማታ የማንበላውን አይስጠን እግዚአብሔር። በቃ የሚሰጠን ነገር ራሱ የምንበላው የምንኖርበትን ያማረ ነገር ሰጥቶን ካልኖርበት ምን ያደርጋል? ተባረኪ፣ እንጀራሽ ይስፋላት፣ የማታሽ ይመር፣ እንደዚህ ጣፍጭ፣ እንደዚህ እንደ ቡና ሽቶ ሽትት በይ እናቴ፣ ሽቶ ይሁንልሽ።
እኔ ስለ ቡና አላውቅም፣ ግን እመርቃት ነገር የልብሽ መሻት ይፈጽምልሽ።
የሰራሽው ነገር
ጥቁር ሁሉ ይራቅ አንቺ።
የሰራሽው ይጣፍጥ።
ስራ
የሰው ግንባር ይከፈትልሽ።
ለቤተሰብ እስኪ
ለካሜራ ማለት ለቤተሰብ ረጭ የሰላቸው በስመ አብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ስም የተባረከ የተቀደሰ ይሁን። መድኃኒዓለም በረከቱን ይስጠን፣ ፍቅር ይስጠን፣ እንጀራችንን የሁላችንን ይክፈት። ስራ ላይ ስራ አግኙ፣ ጤናችሁን ይስጣችሁ፣ ኪሳችሁ ሙሉ ይሁን፣ የሰው ግንባር ይከፈትላችሁ፣ የሰው ግንባር ይፈታላችሁ፣ በሄዳችሁበት ሁሉ ይቅናችሁ። የማታችሁ ቅድም እንዳልኩት የማታችሁ ይመር። እግዚአብሔር ይህንን ማዕድ ይባርክልን፣ ከሰውነታችን ያዋህድልን፣ የጤና ያርግልን፣ አይለያችሁ፣ እንዳማረባችሁ ኑሩ። መጨረሻው መድኃኒዓለም ያሳምርልን፣ ይባረክ።
የአብርሃሙ ማዕድ የባረከ ጌታ እኛንም ይባርክ።
ሳትወጂ አስጨከንኩሽ ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ
ያዟ በስተመጨረሻም ጨረስን። ኪዩ
በቃ ማርያም
ሳራ እሺ እንዴ በቃ አላለች አጉርሳት።
በጣም የተመቸኝ በጣም ሙሉ ብላው በጣም የሚጣፍጠው በጣም
ማሚ በጣም ባለሙያ ነች። በጣም
ቤተሰብ ፊትም ቢያይባል
እንዳስደፋሽ እንደባለፈው።
እግዚአብሔር ይስጣችሁ፣ ተባረኩ፣ ጥገቡ፣ ይስጥልን፣ ተባረኩ፣ ጥገቡ፣ አትጡ፣ የሚሰጡት አትጡ። እንግዲህ መድኃኒዓለም ደግሞ መጨረሻው አምሮ ለትልቅ ወደ ማድረግ በቅታችሁ ደግሞ ለማየት ያብቃል። ለእኔ እድሜ ሰጥቶኝ ለእናንተ ደግሞ የተሻለ ነገር ሰጥቶ እግዚአብሔር የተሻለ ነገር እንዳይ ከእናንተ እግዚአብሔር እድሜ ጤና ይስጠኝ።
ይሄ ባይቤራ ፍቅራችሁ እንግዲህ እግዚአብሔር ፈጣሪ ለሀገራችሁ በሰላም አብቅቶ
ልቅመስልሽ።
ላግት አይደል?
ይጠጣል። አተዳር ነው የቡና ወግ የለውም። ሙያ የለሽም እንደ አንቺ?
ኧረ አልሰከነም። ቆይ
ኧረ ምንም የቡና እንትን የለውም።
ቆይ አልሰከነም። ምን ሆነህ ነው? ይሄኔ አትቸኩል እስቲ።
ይሄ ቡና ነው ብለሽ እንዳትቀጂላት። ኧረ
አይ አልሰከነም እኮ ለዛ ነው።
አተላ ነው እንዴ የምንጠጣው?
ቆይ እኮ አልሰከነም። ገኒ ቆይ ይቅርብሽ።
እኔ እንዲሁ ይቅርብኝ። እኔ ቡና ድሮም አልወድም።
አሁን እኮ ነው ያወረድኩት።
ሳትቀጂውም አስጠልቶኛል።
ይሄ አሁን እኮ ነው ያወረድኩት። እያየኸኝ አይደል? ስላልሰከነ ነው።
እንዴ አንቺ ስለሆነ ብዬ ነበር።
እኔም ለራስሽ ሞራል ብዬ ነበር። ተመችቶሻል?
ቆይ ትንሽ ይስከን። ምን ሆነህ ነው አንተ?
ይኸው ያስታውቃል እንዳትቀጂላት።
እንዴ? ሄኒ ምን ሆነሃል? አልሰከነም እያልኩ አይደል? አሁን እኮ ነው ያወረድኩት።
እስቲ እናየዋለን እኮ ሰክኖ እሺ፣ እናየዋለን። ሙያ አላት ብለን ይዘን መተን እናቴን አዋረድኩ።
ሄኒ ጌታ አልሰከነም። አሁን አይደል ያወረድኩት? አላየህም እንዴ?
እሺ እስቲ አሁን ይኸው ደግሞ ሰክናል።
ምን ሆነህ ነው? ይስከና ቸኮልክ በጣም።
እኔን እናቴ አትዘኝ።
አይ ቆይ ገኒ ቆይ አልሰከነም እኮ ቀዳለሁኝ እንዴ።
ጥፋተኛው እኔ ነኝ።
የምር እኔ እንደውም ተወስሼ ልጠጣ ነበር። ምንም አይሆንም በቃ።
ምንም ቡና በፊት
ደግሞ ራሴን አሞኛል። ቡና ማጠጣ
ይኸው ውሃ ደግሞ አሁን ይስከን ብላ ደግሞ ውሃ አደረገችው።
ኧረ ምንድን ነው?
እሺ ጭሱን እዛ ጋር አድርገው።
ግማሽ ግማሽ አድርሽ በቃ።
እኔ ግማሽ አድርጊልኝ እንጂ ሲታይ የሚያስጠላ።
ኧረ በቃ
በቃ ሲቀዳም አላማራቸውም መሰለኝ።
እንዴ አይደለም ግን አሪፍ እኮ ነው።
በቃኝ፣ እኔም በቃኝ፣ አልፈልግም።
እኔ ፍላጎቱ አልነበረኝም።
ምንም ቡና ኧረ ሙያ የለሽ
አሪፍ እኮ ነው።
አሁን ለኔ ስጪ።
ወደዛ።
ለማንኛውም ልቅመሰው። ስኳሩን አድርጊና እንደው የልጅ ነገር መላ የሌለው እንዳይሆን።
ስኳር አለ።
በተወደደ ቡና እኔ ነኝ
እንዴት ነው ስኳር
ኧረ ቆይ ቆይ።
ቡና እንደዚህ የሚመራል እንዴ አይደል?
ምን አድርገሽ ነው እዩ?
አልሰከነም ወይ አልሰከነም?
ድፋው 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 ድፋው። እኔ አልፈልግም ይሄንን።
ምንድን ነው ይሄ?
እንደሱ አድርግና
እዛ ጣሉ።
ምንድን ነው? ምን ሆኖ ነው?
ኧረ ወደዛ ኪያ ምን አንቺ ሙያ አለሽ እንዴ?
ነው?
ኧረ ጣይው።
ወፍሮ ነው?
ወይኔ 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 ቡና ሱሴ ደግሞ በኢየሱስ
ወፍሮ ነው እንዴ?
እናቴን ያፈላልሻለሁ በቃ።
ወፍሮ ነው?
አንቺ ዝም በይ በቃ። እኔ ቡና መስሎኝ ነበር።
ምንድን ነው የሆነው? እኔ እኮ ስለማልጠጣ እኮ ነው። እኔ ቀምሼ አላውቅም፣ ጠጥቼ አላውቅም እኮ። ይሄኔ
መርዝ ራሱ እንደዚህ አይመራም።
ወፍሮ ነው ግን።
እኔ ቡና እንደዚህ ሲሆን ሰምቼ አላውቅም።
መስለሽኝ ነው። ውይ እንደው የራሴ ባፈላሁት ኖሮ በኢየሱስ።
ይሻል። እኔ ይቅርታ እናቴን እኔ ነኝ።
እሺ፣ እንደገና ላፍላ።
ይሄ
እንደገና ላፍላ።
እንደው እሱ ለምን አታደርጊም አንቺ?
በተወደደ ቡና ደግሞ ገና ቡና ልታከስቡኝ ነው።
እንደገና ላፍላ። እሺ
እኔ ምኑን ነው የምታፈይልኝ? ኧረ በኢየሱስ ምን ሆነሽ ነው? አፍልተሽ አታውቂም እንዴ ቤትሽ?
ኧረ በማርያም
ምንም ሙያም የላት።
አፍልተሽ አታውቂም? ለዚህ ነው በቃ እንትን ያለችው የወጣችው በቃ ለዚህ ነው። እሺ እኔ አንዳንድ ቤተሰብ ልጅ እንዴት አድርጎ ነው የሚያሳድገው?
እኔ እሺ እንደገና ላፍላ። እሺ እንደገና ላፍላ።
ኧረ እኔ እግዚአብሔር ይስጥልኝ በቃ።
የምር ቡና አስጠላኝ።
ኧረ በቃ የባሰ ደግሞ አሁንም ልታጓሚው ነው እንዴ?
አስታኪ ያፈላለሁ ይሄ በማርያም።
በቃ ወደ ቤት
ቡና እንድጠላ አደረግሽኝ። እግዚአብሔር ይስጥሽ።
ሄኒ በማርያም እሺ ወፍሮ ነው ገኒ ወፍሮ ነው።
ኧረ እኔ ምንም የቡና ራሱ እኔ ምን አድርገሽበት ነው? ስማ ታረጊን እንትን ብለሽ ነው።
ተመቸ?
አጀማመሩ አሪፍ ነበር። እንዳጨራረሰው እንትን ሰው መጨረሻውን አሳምሮ
ቆይ ምንድን ነው የሆነው? ወፍሮ ነው እ? እንደገና
አተላ ተላ ነው የሚለው ኪያ ምንድን ነው የሚወፍረው?
ኧረ የቡና ጣዕም ራሱ የለም ቡና
ምንድን ነው የምታለቅሺው?
እንዴት አድርገሽ ነው የሰራሽው?
ታለቅሻለሽ ደግሞ።
እሺ ላፍላ በማርያም እንደገና ላፍላ።
ውጪ እንደውም ከቤታችን ውጪ እንደውም
አሪፍ አድርጌ አፈላለሁ።
እሷ አይባልም በቃ እሷ አይባልም በቃ ትሂድ።
የምር እንዳታፈይ ሙያ ያለኝ እንዳትዪ።
ኧረ በስመ አብ።
እኔ ቅድም ሙያ ያለሽ መስሎኝ እኔ ጓጉቼ እንደዚህ
ሄኒ በማርያም እንደገና
ማንቺው ነገር እኮ አልችልም።
በቃ እናንተ እኔ ራሱ ባፈላ
እሷ እኮ ለአንቺ አዝና ነው እኮ ማታ ተጨንቃ አንድ አመመሽ ስትሰማ ደውላ በቃ ቡና አፍልተሽ እንጫወት እንውላለን ያለችሽ።
አይ
እሺ አልሰከነም ይሆናል እኮ።
ኧረ እኔ ያልሰከነ ነው የቡና እንትን የለም እንዳረግሽበት አላውቅም። እኛ ሳናየው ነገር ከተትሽበት እንዴ? ኧረ እኔ የራስሽ ጉዳይ በኢየሱስ ክርስቶስ እንዴ። በስመ አብ prank ነው prank ነው። ኧረ ኧረ የሚገርም ቡና አገኘሽ።
አገኘኋት። ተበቀልኳት የትላንት።
ተበቀለሽ ተበቀለሽ ተበቀለሽ።
ኧረ ገኒ ነይ ነይ ነይ።
ኧረ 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 የኔ የኔ ቆንጆ የኔ ቆንጆ እንዲህ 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 አይነት ቡና
ከፈት ከፈት። አስተማማኝ ቡና የምር አውቀን ነው ቤተሰብ።
የሚገርም የሚጣፍጥ እኔ በይ ብለውኝ ነው አርጊ ብለውኝ ነው እንጂ የሚገርም ቡና ይኸው ቤተሰብ ገራሚ ቡና ገራሚ ቡና ይኸው ይኸው ቤተሰብ
ትላንትና ምን አድርጋኝ እንደነበረ አይታችኋል። የታምራት ስራ ነው። የሀሳቡ ባለቤት የማልዋሸው እሱ ነው። ትላንት እንደዛ ጉድ አድርጋ እንትን ከምትል ብሎኝ ደውላ እንሂድ ስትለው እኔና የሆነ ነገር አስባለኝ።
የሚገርም ቡና የሚገርም ማርያም እንዲህ አይነት ቡና ራሱ ጠጥቼ ከጠጣሁ ቆየሁ።
ይኸው
የሚገርም ቡና
በአንቺ ያው ቡና ልንጠጣ ነው እኛም አሁን ልንለምድ ነው። አንተ
ኧረ የኔ ውድ እንዴ ማርያም እንዴት እንደሚጥም በስመ አብ።
አንተ ግን በጣም የተጫወትክብኝ ነው። ምን ሆነህ ነው?
እኔ አርጊ ብለውኝ ነው እንዲህ አድርጎኛል።
ትላንትና ተያልኩሽ እኮ አይደል? ትላንትና የሰራሽውን ታውቂያለሽ።
እንደዚህ አድርገን ቡና አስፈልተናት እንደዚህ በይ ማሚዬ ብሎ ለምኖኝ ነው። አንተ ብስብስ ሁለተኛ ከአንተ ጋር prank አልሰራም።
በስመ አብ።
እኔን እናቴ እኔ ልጨነቅ እኔ ቆይ
በቃ ሳቂ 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 ሳቂ
ወፍሮ ነው። እኔ ቡና ጠጥቼ ስለማላውቅ ወፍሮ አወፈርኩት ይሆን ምን አደረኩት እያልኩ
ይመራል። እውነት ለመናገር ግን
እንኳን መረረ።
ስኳር ስላሌለው ነው አላማሰልኩም።
እንኳን መረረ።
ዝም ብለን የጠጣው።
ለእኔ እኮ ልጆች ይበቃኛል። አንተ እንኳን
ቡና ጠጣ ካለ ድገሚኝ፣ ከሌለ ችግር የለውም።
ስጣት ቅድም ቅድም እዛ ጋር የወሸቀውን ስጣት።
ቀዝቅዟል አምጣ።
ድፋው ብዬው እኮ እዛ ጋር እኮ ደበቀው። አንቺ እንደደፋው ነው የምታውቂው።
ስኳር ላድርግበት።
ቤተሰብ እንግዲህ ያው ቡናችንን አፍልተን ኪዩን ገይደናታል።
አለው ከዚህ ጨምር።
እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቤተሰብ እንወዳችኋለን። በያላችሁበት ሰላም፣ ፍቅር፣ ጤና ብዝት ብዝት ዝት ይበል። በዓሉን የሰላም የፍቅር ለሀገራችሁ ገብታችሁ በውጭ ያላችሁ በፍቅር እንድታከብሩ፣ በሀገር ውስጥ ያላችሁ በሙሉ ደግሞ ከቤተሰቦቻችሁ ጋር መልካም በዓል እንዲሆን እየተመኘን ከወዲሁ እንሰናበታችኋለን ማለት ነው። ቤተሰብ አሜን።
እግዚአብሔር ይስጥልን። ቤተሰብ ከጎናችን ሁኑ፣ አትለዩን። ሁሌ አበረታቱን።
አዎ፣
እግዚአብሔር ይስጥልን። ባላችሁበት ሁሉ ሰላማችሁ ይብዛ።
እንወዳችኋለን።
ሰላም ለሀገራችሁ ያብቃችሁ። የምትመጡ ያሰባችሁ ካላችሁ ባላችሁበት ሁሉ ሰላማችሁ ከእናንተ ጋር ይሁን። መድኃኒዓለም ከእናንተ ጋር ይሁን።
አሜን። እንግዲህ ኪዩዬ የሚያሰበችው ይሳካል። በአዲስ ዓመት በአዲስ መንፈስ በአዲስ ማንነት ይሆናል ብዬ አስባለሁኝ። እንወዳችኋለን። ኪዩዬ ይቅርታ አልልሽም፣ ምክንያቱም ትናንትና እሷ ማስቀየማኝ ነበረ።
እኔ ይቅርታ ብያለሁ።
እወዳችኋለሁ።
አርጊ ተብዬ ነው።
Like፣ share፣ subscribe አይረሳ። ሰላም ሁኑልን።